ግጭት ባለባቸው የኢትዮጵያ አካባቢዎች የመድኃኒት አቅርቦቱን ለማዳረስ በብርቱ እየሰራው ነው ሲል የኢትዮጵያ መድኃኒት አቅራቢ አገልግሎት ተናገረ። ነገር ግን ግጭት ወዳሉባቸው አካባቢዎች መድኃኒት ለማድረስ የሄዱ የተቋሙ መኪኖች ጉዳት ደርሶባቸዋል ተብሏል። በአገሪቱ አንዳንድ አካባቢዎች ባሉ ግጭቶች ሳቢያ የሰዎች እንቅስቃሴ ተጎድቷል። በግጭቶቹም የተፈናቀሉ በርካታ ዜጎች አሉ። ወደ እነዚህ አካባቢዎች ያለው የመድኃኒት ስርጭትን በተለያዩ መንገዶች እየሰራ መሆኑን የኢትዮጵያ መድኃኒት አቅራቢ አገልግሎት የሐዋሳ ቅርንጫፍ ተናግሯል። የአገልግሎቱ የሐዋሳ ቅርንጫፍ የመድኃኒት አያያዝና ክምችት አስተባባሪ የሆኑት አቶ ሄኖክ አብርሃም እንደሚናገሩት ግጭት በነበረባቸው እንደ ምዕራብ ጉጂ ያሉ አካባቢዎች የመድኃኒት አቅርቦቱ ላይ መስተጓጎል ተፈጥሮ ነበር ይላሉ።
አሁን conflict ያለባቸው area ዎች ላይ እውነትም ለምሳሌ challenge ሆኗል። ለምሳሌ West ጉጂ ላይ ለመጀመር አስበን ትልቁ challenge በቃ conflict ነው። Normally የ2 ወሩ ራሱን ለማድረስ አሁን በጣም እንቸገራለን። ግን እንደ solution አሁን ምንድነው የምናደርገው? ከዞኖች ጋር ተናበን ትንሽ ጋብ በሚሉ ሰዓት ለመግባት እንሞክራለን። እንደዛ እያረግን ከነሱ ጋር ከዞኑ ጋር እየተናበብን communicate እያረግን አንዳንዴ እንደውም አትምጡ የሚባልበት ወቅት ሁሉ አለ። ነገሩ serious ሲሆን ቆይ ጠብቁ inform እናደርጋቸዋለን። ከነሱ ጋር እየተናበብን ነው መድኃኒት ለማድረስ እየሞከርን ያለ ነው። ክፍተት ሲፈጠር በዛን ሰዓት እንገባለን። ከዛ ባለፈ ደግሞ ለምሳሌ አንዳንድ አጭር ርቀት ከሆነ ራሳቸው የዛ አካባቢ security ሰዎች እንዲያጅቡት መኪናውን እንደዛ እየተደረገም እየገቡ፣ ለምሳሌ ገላና አካባቢ ጉጂ ላይ ከጨለለቅቱ እስከ ቶሬ ድረስ 7 ኪሎ ሜትር ነች። አጭር ቦታ ነው፣ ግን ያንን ቦታ vehicle ኦቻችን መግባት አይችሉም። ስለዚህ ከዛ አካባቢ ከወረዳ ሰዎች መጥተው ፖሊሶች መጥተው መኪናውን አጅበውት ይገቡና ይወጣሉ። አንዳንድ አካባቢ ደግሞ አይደፈሩም አሉ እና እንደዛ አይነት ቦታዎች ላይ ምንድነው የምናደርገው? ወረዳዎቹ ራሳቸው ይዘው መጥተው እንዲወስዱ እናደርጋለን።
አገልግሎቱ በመድኃኒት አቅርቦቱ ላይ ካጋጠሙት ችግሮች መካከልም የጸጥታ ችግር ወዳለባቸው አካባቢዎች የተጓዙና በከፍተኛ ወጪ የተገዙ የመድኃኒት ማጓጓዣ ዘመናዊ ተሽከርካሪዎቹ እንደወደሙበት በኢትዮጵያ መድኃኒት አቅራቢ አገልግሎት የሐዋሳ ቅርንጫፍ ስራ አስኪያጅና የደቡብ ዲስትሪክት አስተባባሪው አቶ ዘመን ለገሰ ተናግረዋል።
ትልቁ challenge ኣችን security ነው አሁን ባለው ሁኔታ። ስለዚህ ይህን እንትን ለማድረግ ያው ከባለድርሻ አካላት ጋር መስራት ነው። አንዱ እንግዲህ የመድኃኒት አቅርቦቱን የምናሻሽል ከሆነ ባለድርሻ አካላት አሉ። አንዱ የመከላከያ ሰራዊት ነው። ሌላው በየክልሉ ያሉ ፖሊስ አካላትና የፌዴራል ፖሊስ አለ። ከነሱ ጋር ተቀናጅተን አንዳንድ ጊዜ በጣም security serious ሲሆን ከ security ጋር ጭምር communicate እያደረግን የምንሰራበት መንገድ አለ። አንዳንዱ አጅቦ መሄድ ነው። እኛ የኛ መኪኖች ታጅቦ እንደሄዱ ፍላጎት የለን እውነቱን ለመናገር፣ ምክንያቱም ይሄ ተቋም ላለፉት 75 ዓመት መድኃኒት ሲያቀርብ ምንም political intention የለውም፣ ለወደፊትም አይኖረውም። By the way የትኛውም ፖለቲካ እንትን ይኖረው የትኛውም መንገድ የሚዘጋውም ቢሆን እኮ ጤናማ ሲሆን አይደል መንገድ የሚዘጋው። ስለዚህ ለሱ መድኃኒት መቅረብ አለበት የሚል እንትን ያለን። የእኛ ተሽከርካሪዎች ልክ እንደ ቀይ መስቀል ነው መታየት ያለባቸው። ትልቅ challenge እየገጠመን ያለው ግን እዚህ ላይ ነው። ለምሳሌ ቦረና ላይ በሀገሪቱ 19 cold one ካሉት ውስጥ የክትባት መድኃኒቶች cold chain system የተገጠመላቸው መኪና ተወስዶብናል። ቦረና አካባቢ እንደው ተወስደው መጨረሻ ላይ እንትን ቢል ጥሩ ነው። መጨረሻ ላይ ተቃጥሏል መኪናው። እሱ መኪና አንዱ ከሚወሰድብን አራት አምስት መኪና ሌላ ቢወሰድብን ነው ከ risk አንጻር በጣም ትልቅ እንትን ያለው ማለት ነው። ስለዚህ እንደዚህ አይነት challenge ኦች አሉብን።
ቅርንጫፉ ግጭት ወዳለባቸው አካባቢዎች መድኃኒት ለማቅረብ በሚያደርገው ጥረት እስከ ወረዳ ካሉ አስተባባሪዎች ጋር እየሰራ ቢሆንም ተቋሙን ግን ለተጨማሪና አላስፈላጊ ወጪ እየዳረገው ነው ይላሉ አቶ ዘመን።
ሌላው ደግሞ አንዳንዱ ቦታ ላይ ደግሞ እኛ ከዚህ የኛ ሾፌሮች እስከ ተወሰነ ቦታ ይወስዳሉ። ከዛ የዛ facility ተሽከርካሪዎች ደግሞ ይመጣሉ። እኛ ከዚህ ብር ወስደን እነዛ ተሽከርካሪዎች የመጡበትን ነዳጃቸውንና አበላቸውን ጭምር ከፍለን ወደ ህብረተሰቡ እንዲደርስ የምናደርግበት system ነው እየፈጠርን ያለ ነው። ምን ያክል እንደተቸገርን አስቡት። ጤና ተቋሙ የመድኃኒቱን አይከፍልም። ከዚህ ለምሳሌ በጣም ሩቅ የሆነ ቦታ ወስደን መድኃኒቱን ከዛ በኋላ እሱ ያቺ የመጣችበትን ኪሎ ሜትር ነዳጅና አበል ይፈልጋል። እሱን አንዳንድ ጊዜ አምጥተን ለማወዳደቅም እየተቸገርን ህጋዊ ደረሰኝ ስለማይሰጡ ማለት ነው። በየኛ ሾፌሮች ለምሳሌ የ300 ኪሎ ሜትር ይዘው ሄደው ነዳጅ ወስደው ሄደው ከሆነ እስከ 200 ኪሎ ሜትር ሄደው 100 ኪሎ ሜትር ሲቀር የሚቆሙ ከሆነ የ100 ኪሎ ሜትሩን ለዛ ከዛ ለመጣው አካል እንዲሰጡ ጭምር እያደረግን እየሄድን ነው ያለነውና በጣም security አንዱ ትልቁ challenge ኣችን ነው።
በአካባቢዎቹ ያለውን ችግር በመቋቋም ግጭት ባለባቸውና በዛም ምክንያት የተፈናቀሉ ዜጎች ወደሚገኙባቸው አካባቢዎች የመድኃኒትና የሕክምና ግብዓት በማድረሱ ስራ የኢትዮጵያ መድኃኒት አቅራቢ አገልግሎት ከሚመለከታቸው የጸጥታ አካላት ጋር በጋራ እየሰራው ነው ማለቱን ሰምተናል።